ኢራን ትልቅ ስህተት ትፈጽማለች፣ ለዚህም ዋጋ ትከፍላለች ሲሉ ቤንያሚን ኔታንያሁ ተናግረዋል። እስራኤል ላይ የሰነዘረችውን ጥቃት ተከትሎ 180 በላይ ሚሳኤሎችን ለኢራን የሚያስከትሉት መከራ እንደሚኖርም በስፋት እየተነገረ ነው። ሀያላኑ መንግስታት ከእስራኤል ጎን እንደሚቆሙ አስረግጠውም ተናግረዋል። ከኢራን ጎን እንቆማለን ያለ ሀገር የለም። ፍጥጫው ወደ ግጭት ከተለወጠ የሂዝቦላ ነስረላ ከተገደለ ወዲህ እየጨመረ የመጣው የኢራን ዛቻም ወደ ሚሳኤል ተኩስም ተለውጧል። ሩሲያ በሶስት የሶሪያ ታጣቂ ቡድን የጦር ሰፈሮች ላይ አየር ድብደባ ፈጽማለች። በሶሪያ የአሜሪካ መራሹ ኃይል በተቆጣጠረው የአልታንፍ ዞን መሽገው በሚገኙ ታጣቂ ቡድኖች ላይ የአየር ጥቃት የሰነዘረው የሩሲያው ሕግ ብርጌድ ኃይል ነው ተብሏል። የዊኪሊክስ መስራቹ አሳንጅ ከፍትህ ይልቅ ነጻነትን መምረጡ ተነግሯል። ዊኪሊክስ በ2010 ዋሽንግተን በአፍጋኒስታንና በኢራቅ ያደረገችውን ጦርነቶች የሚያሳዩ በመቶ ሺዎች የሚቆጠሩ የአሜሪካ ወታደራዊ ሚስጥሮችን ይፋ አድርጎ ነበር። ይህንም በአሜሪካ ወታደራዊ ታሪክ እጅግ ከፍተኛ የሚባል ጥሰት መሆኑ ተገልጾ ነበር። አድማጮቻችን፣ የደቂቃ